ሸዋ በተለይም በአጣዬ አካባቢ እና በማጀቴ ትናንት የተፈጠሩ ችግሮች ነበሩ። በተለይም ሰላማዊ የሆነው በነዋሪው ሕዝብ ላይ target ያደረገ ጥቃት ተፈጽሟል። ይህንን የጥፋት ኃይል በዛሬው ዕለት በአካባቢ ጸጥታ ኃይልና በተለይም በመከላከያ እና በክልሉ ባለው ጋር በመቀናጀት አካባቢውን ሰላም ለማድረግ ተሞክሯል። ሞላ ጎደል በአጣዬ እንዲሁም በማጀቴ የጥፋት ኃይሉ ነዋሪ ሰላማዊ ህብረተሰቡን የሚያስቸግርበት ሁኔታ አይደለም ያለው። አካባቢውን ተቆጣጥረናል። ህብረተሰቡም አሁን ወደ ሰላማዊ ኑሮ እየተመለሰ ነው ያለው። እንግዲህ በዚህ በሁለቱ አካባቢዎች ቀጥተኛ የሆነ ታስቦበት የተፈጸመ ጥቃት ነው፣ ወንጀል ነው። ስለዚህ በመሆኑም በርከት ያለ ጉዳት ደርሷል። እየተጣራ ነው ያለው። እርግጠኛ የሚሆነው ግን ምንድን ነው፣ የሰው ህይወት አልፏል። ቀላል ያልሆነ ሰው ቆስሏል። በተመሳሳይ መልኩ ንብረትም ወድሟል። ይህን በሚመለከት አጠቃላይ እየተሰራ ያለ ስራ ስላለ እንዳለሁ የጥፋት ኃይል ከአካባቢው ለመቆጣጠር የተሞከረው ከዛሬ ጀምሮ ስለሆነ ይሄ የጠፋው ጥፋት፣ በሰው ላይ የደረሰው ጉዳት፣ የንብረት ጉዳት በሂደት በደንብ መረጃ ተጠቅሞ ለህብረተሰቡ ግልጽ ይሆናል ማለት ነው። እንግዲህ ችግሩን በዘላቂነት ከመከላከል አኳያ ይህንን ኃይል ወደፊት በዚህ ሁኔታ ጥፋት በዜጎቻችን ላይ በማያደርስበትና በማይሰነዝርበት አኳኋን ይሰራል ብለን እንሰራለን ብለን ነው የምናስበው። ስለዚህ አሁን ባለው ሁኔታ በእርግጠኝነት መናገር የሚቻለው ግን ከዚህ በኋላ ይህ ኃይል ተመሳሳይ በሰላማዊ ነዋሪ ህዝብ ላይ ተመሳሳይ ጥፋት እንዳይፈጽም በተደራጀ መንገድ ህብረተሰቡን በማደራጀት፣ አካባቢ ጸጥታ መዋቅር በማደራጀት እንሰራለን ብለን የምናስበው። ስለዚህ በዚህ በኩል በዚህ መልኩ ተመሳሳይ ችግር እንዳይፈጠር የክልሉ መንግስት ትኩረት ሰጥቶ እየሰራ ነው ያለው።